ሰላም፣ እንዴት አላችሁ? ዛሬ በአዲስ ርዕስ ተገናኝተናል። ከዚህ ቀጥዬ የማካፍላችሁ ጉዳይ እኔ በሕይወቴ ያጋጠመኝ መሰናክልና የወደኩበት ፈተና ነው። ርዕሱ እንዴት አለፍኳቸው ይላል። የወደኩባቸው የሕይወቴ ፈተናዎች። በረዥሙ የሕይወት ጎዳና ስጓዝ መንገዱ እንደ ለስላሳ የፋርስ ምንጣፍ አልደላኝም። አንዳንዴ ለጥ ያለ ሜዳ ሲሆን፣ ሌላ ጊዜ ደግሞ ኮረኮንች፣ አባጣ ጎርባጣ፣ ዳገት ቁልቁለት፣ ወደ ውስጥ ገባ ብሎ ወደ ቀኝ ወይም ወደ ግራ ታጥፎ፣ ብቻ ምን አለፋችሁ ጥርጊያው እጅግ አድካሚ፣ አሳዛኝና አስደሳች ነበር። የተመኘሁት ነገር እጄ የገባ ሲመስለኝ ስቦርቅ፣ ደግሞ እንደገና ሳጣው ሳዝን፣ የታሰበው ሁሉ የሚሳካ የሚመስልበት፣ ሁሉንም ነገር በአንድ ጊዜ ለመሞከር በፍላጎት የወይን ጠጅ የሰከርኩበት ያ ጊዜ፣ በሕይወት ዩኒቨርሲቲ ተፈትኜ ውጤት የጣልኩበት አስገራሚ ጊዜ። ከዚህ ቀጥዬ የማካፍላችሁ ነጥቦች እኔ ኑሮ በሚባለው ረዥም ባቡር ተሳፍሬ ስጓዝ የተሳሳትኳቸውና የከሰርኩባቸው ጉዳዮች ናቸውና ጊዜ ሰጥታችሁ እንድትከታተሉኝ ጠይቃችኋለሁ። ጠቢብ ከሰው ቂል ከራሱ ስህተት ይማራል ይባላልና ከእኔ ስህተት እናንተ እንድትማሩ እንዲህ ዘርዝሬ አጫውታችኋለሁ። አንድ፣ የጓደኛ ግፊት። ከአህያ ጋር ጓደኝነት የመሰረተችው ጊደር ተምራ የምትመጣው የእሷ መገለጫ ያልሆነ ነገር አለ። ምንም እንኳን ጠንካራ ነኝ፣ ማንም ሰው ተጽዕኖ አያደርግብኝም ብዬ ባምንም፣ በጊዜ ሂደት ምን ችግር አለው በሚል አደገኛ ጨዋታ ብርታቴ ተፈቶ ጥንካሬ ላልቶ ራሴን የማልፈልገው ቦታ አገኘሁት። በነገራችን ላይ ምን ችግር አለው የሚለው አደገኛ ማዘናጊያ የችግሮች ሁሉ ምንጭ ነው። ሁለት፣ አቋራጭ መሻት። ሰርቶ ለፍቶ ከማግኘት ይልቅ በአቋራጭ የሆነ ቦታ ለመድረስ መፈለጌ ችሎታዬንና የገጠሙኝን መልካም እድሎች እንዳልጠቀም እንቅፋት ሆኖብኝ ነበር። ሶስት፣ ገደብ አልባ ይሉኝታ። መረን ያጣ ይሉኝታ ቢስነትም ሆነ ገደብ አልባ ሰው ምን ይለኛል እያሉ መጨነቅ ጉዳታቸው ተመሳሳይ ነው። የቅርቤ የምላቸውም ሆነ ሌላው ሰው ስለ እኔ አውርተው ከማለፍ ውጭ ምንም ነገር እንደማያመጡ እያወቅኩኝ ሰው ምን ይለኛልን ባህሬ በማድረጌ ምንም እንኳ ላደርገው ያሰብኩት ነገር ማንንም ሳልጎዳ ራሴን ለመጥቀም መሆኑን ባውቅም በይሉኝታ ታስሬ በርካታ እድሎችን አሳልፌያለሁ። አራት፣ ድፍረት ማጣት። ፍርሃት ወይም ድፍረት ማጣት የሚሊዮኖች ጠላት ነው። ባላቸው ተሰጥኦ ራሳቸውንና ቤተሰባቸውን ብቻ ሳይሆን ዓለምን ሊለውጡ የሚችሉ ምርጥ ጭንቅላቶች በባለቤቶቻቸው ፍርሃት ምክንያት እንዲሁ መክነዋል። ፍርሃቴ ወይም ደግሞ በማደርገው ነገር እርግጠኛ አለመሆኔ በብዙ ጎድቶኛል። ፍርሃትን የምታሸንፉት የበለጠ በመፍራት ሳይሆን ወደ ፍርሃታችሁ በድፍረት በመጓዝ ነው። ይህ አሁን ገብቶኛል። አምስት፣ ሂደቱን ሳይሆን ውጤቱን ለማየት መቸኮል ወይም ትዕግስት አልቦ። አሁን የገባኝ ነገር ግን ይህንን እውነት ከመረዳቴ በፊት ጊዜን የበላብኝ ሌላው ነገር በማከናውነው ተግባር በጉዞውና በመውደቅ መነሳቱ እየተማርኩና እየተደሰትኩ ከመሄድ ይልቅ ውጤቱን ለማየት መጣደፌ ከተግባሬ እንድታቀብና ስልቹ እንደሆን አድርጎኝ ነበር። ስድስት፣ ሁሉን አውቃለሁ ማለቴ። አንድ ሰው ሁሉንም ነገር አውቃለሁ ሲልና ምንም ነገር አላውቅም ብሎ ሲያምን ጉዳቱ ተመጣጣኝ ነው። ምክንያቱም 10,000 ዓመት ብንኖር እንኳን ሁሉንም ነገር አይደለም የተፈጥሮንና የእውቀቱን ሩቡን እንኳን ለማወቅ ጊዜ ፈጽሞ አይበቃንም። በተመሳሳይ ሰው ሰው ሆኖ በመፈጠሩ ብቻ የሚያውቀው፣ የሚረዳውና የሚጠቀምበት እውቀት እንዲሁ ተችሮታል። ይህ የወል የሆነ intelligence ትምህርት ቤት ገብቶ መማርና ዲፕሎማና ዲግሪን መጫን አይጠይቅም። ስለዚህ ሁሉን አውቃለሁ ያለ ሰው ከሌሎች ለመማርና ለመረዳት ዝግጁ ስላልሆነ ባያሌው ይጎዳል። እኔ የዚህ ባህሪ ሰለባ ነበርኩኝ።
7፣ ጽናት ማጣት፣ ጀምሮ ማቋረጥ፣ በቀላሉ ተስፋ መቁረጥ። የሁሉም ስኬቶቹ ወሳኝ ምሰሶ ወይም pillar ጽናት ነው። ጽናት ማዕበሉ ቢያይል፣ ወጀቡ ቢበረታ፣ ነፋሱ ቢነፍስ ግራ ቀኝ ሳያዩ ወዳለሙት ግብ፣ ወደ ተመለከቱት መዳረሻ መጓዝ ነው። ጽናት ጆሮንና አእምሮን ለዓለም ዘግቶ ልብና ሕሊናን ለራስ ብቻ መክፈት ነው። ጽኑ አለመሆኔ ሽልማቴ የሚገኘው ከሚቀጥለው ሙከራ በኋላ መሆኑን እያወቅኩኝ እንኳ ተስፋ እንድቆርጥ አድርጎኛል። 8፣ የማያምኑበትን በማድረግ ሌላ ሰውን ለማስደሰት መጣር ወይም አስመሳይነት። የማያምኑበትን ነገር እንደማድረግ ወይም እንደማስመሰል በራስ ፊት የማያዋርድ ጠባይ ያለ አይመስለኝም። በሌላ አነጋገር የቀረበው ምግብ ብትበላው ለጤና እንደማይስማማ እያወቅክ አብሮ ያለን ሰው ለማስደሰት ብለህ በልተኸው ስቃዩን ለመቻል እንደመወሰን ማለት ነው። ይህ እጅግ ቀላል ምሳሌ ነው። በእኔ እምነት ርካሽ ጠባያት ሁሉ አባታቸው አስመሳይነት ይመስለኛል። 9፣ ሁሉንም ነገር የመፈለግ አባዜ። ይህ ልማዴ አንድ ነገር ላይ እንዳላተኩር አድርጎኝ ነበር። ያየሁት ሁሉ ያምረኛል፣ የሰማሁት ሁሉ ይመስጠኛል። ሁሉንም ነገር በአንድ ጊዜ ማድረግ መፈለጌ አንድ ነገር ላይ ለይቼ እንዳላተኩር አድርጎኛል። ባለንበት የኢንተርኔት ዘመን የሰው ሀያል ችግር አንድ ነገር ላይ ማተኮር አለመቻል ነው። 10 ድስት ጥዳ 10ሩንም በአንድ ጊዜ ለማማሰል እንደምጥረውና ሁሉም እንዳረረባት ገልቱ ሴት አይነት ሆኜ ነበር። ከላይ የዘረዘርኳቸው የህይወቴ ፈተናዎች በእርግጠኝነት የአብዛኛው ሰው ችግሮች ናቸው። መፍትሄው ችግር ሆኖብኛል የምትሉትን ጉዳይ ልክ ለሌላ ሰው እንደምትነግሩት ሁሉ በወረቀት ላይ ዝርዝር ብጥር አድርጋችሁ ጻፉት። ምንም ነገር ውስጣችሁ አይቅር። ይህንን ስትጨርሱ ወደ ውጭ ውጡና ሰማዩን፣ አድማሱን፣ ፀሐይን፣ እጽዋቱን፣ አዕዋፍን ተመልከቱ። እነዚህ ፍጥረታት አንድም ቀን ተቸገርን ብለው ሲያማርሩ ተሰምተው አይታወቁም። ምክንያቱም የተፈጠሩበት ዓላማን ስለሚያገለግሉ። እኔ በመጨረሻ የተረዳሁት የተፈጠርኩበትን ምክንያት ባውቅና ለሱ ብኖር ጭንቀትና ችግር ከኔ እንደሚርቅ ነው። አዎ፣ እኔ ሁሉንም ነገር ትቼ ራሴ ላይ አተኩሬያለሁ። እናንተም ይህንን ብታደርጉ ሕይወታችሁ ትርጉም ይኖረዋል። ከሞላ ጎደል በሕይወት ተፈትኜ የወደቅኩባቸው ፈተናዎች እነዚህ ናቸውና በእርግጠኛነት አንድ ትምህርት ታገኙበታላችሁ ብዬ አምናለሁ። ቪዲዮውን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ የምታጡት አንድም ነገር የለምና ይህንን ከማድረግ ወደኋላ አትበሉ። በተጨማሪም ይህ ቪዲዮ ለአንድ ለምታውቁት ሰው ሊጠቅም ይችላልና share አድርጉለት። መልካም ጊዜ ይሆንላችሁ። ቻው።